በአዲሱ የትራምፕ ፖሊሲ በርካታ ህገወጥ ስደተኞች ከአሜሪካ እየተባረሩ ነው። ከእነዚህም ውስጥ ኢትዮጵያውያን ይገኙበታል። ብርሃነ የተባለ የትግራይ ተወላጅ ሲናገር ይጨክናሉ ብዬ አላሰብኩም ነበር ይላል። ሁሉም ነገር ጨርሶ ከነ ቤተሰቡ ወደ አሜሪካ መሄድ እድሉ የጨነገፈበት ኢትዮጵያዊ ብርሃነ በ2021 በትግራይ ኃይሎች እና በፌዴራል መንግስት መካከል የተነሳውን ግጭት ተከትለው ነው አገር ጥሎ የተሰደደው። ብርሃንና ቤተሰቦቹ አዲስ አበባ ላይ ታዋቂ ምግብ ቤት ነበራቸው። በሌሎች የንግድ መስኮችም ተሰማርተው ይሰሩ ነበር። ከጦርነቱ ጋር በተያያዘ በአዲስ አበባና በሌሎች የሀገሪቱ ከተሞች በርካታ የትግራይ ተወላጆች በጸጥታ ኃይሎች ሲታሰሩ እሱም ከአንድም ሁለት ጊዜ ለእስር መዳረጉን ይናገራል። በማንነታችን ምክንያት ለእስር ተዳረግን። ብዙ ገንዘብ ከፍለን ነው ከእስር የተለቀቅነው። ምግብ ቤታችንም ተዘጋ። ነገሮች ሲደራረቡብኝ ያለኝን ነገር ሁሉ ሽጬ ሚስቴንና ልጆቼን ይዤ ከሀገር ለመውጣት ወሰንኩ ይላል። ብርሃነ ከሚስቱና ከልጆቹ ጋር ወደ ጎረቤት ሀገር ኬንያ ወደ ናይሮቢ መጥቶ ኑሮን እንደ አዲስ ጀመረ። ናይሮቢ ከመጣ በኋላ እስርና እንግልት አልቀረለትም። ሕጋዊ ወረቀት ስላልነበረው በነፃነት መንቀሳቀስ አልቻለም። ፖሊስ መንገድ ላይ ያስቆመንና ወረቀት ይጠይቀናል። ሕጋዊ document አልነበረንም። በቁጥጥር ስር ከዋልንበት ለመውጣት ለፖሊስ ገንዘብ መክፈል ነበረብን። ልጆቼም ተቸግረው ነበር ይላል። እርጉዝ ሳለች ወደ ናይሮቢ የመጣችው ሚስቱ ደግሞ ልጅ በሰላም ተገላግላለች። በመከራ ያልተረታው ብርሃነ ያለውን ጥሪት ሰብስቦ ከባለቤቱ ጋር በመሆን ምግብ ቤት ከፈተ። የ40 ቀን ጨቅላ ይዘን ነው ስራ የጀመርነው ይላል። ልጆቼ የሰው እጅ እያዩ እንዲያድጉ ስለማልፈልግ ነው ሚስቴ ሳትጠነክር ስራ ለመጀመር የወሰንነው። ሚስቴ ጀግና ናት፣ እንዴት እንደምገልጻት ቃላት ያጥረኛል ይላል። ምግብ ቤት ደንበኞች ማፍራት ጀመረ። ስራቸውም ጥሩ መንገድ ያዘላቸው። በ2023 የባይደንና ካማላ ሃሪስ አስተዳደር Welcome Corps የተባለ አሜሪካውያን ዜጎች ስደተኞችን ስፖንሰር አድርገው ወደ አሜሪካ መውሰድ የሚችሉበት ፕሮግራም ይፋ አደረገ። እነዚህ ስፖንሰር የሚደረጉ ሰዎች በተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን UNHCR ስደተኛ መባል አይጠበቅባቸውም። በፕሮግራሙ መሰረት ስፖንሰር የሚያደርጉ አሜሪካውያን ዜጎች ስደተኞች ብቻ ሳይሆን መስፈርት የሚያሟሉ ሰዎች መውሰድ ይችላሉ ተባለ። ይህ ፕሮግራም ጥር 2023 ይፋ ሲደረግ ብርሃንና ቤተሰቦቹ ስፖንሰር የሚያደርጋቸው አሜሪካ የሚኖር ዘመድ አገኙ። ከአንድ ዓመት በኋላ ተሳክቶላቸው ፈቃድ ተሰጣቸው። ያለንን ሁሉ ሸጠን ባዶ ቀረን ይላል። አስፈላጊውን ሂደት በሙሉ ተከትለው ስኬታማ ስለነበሩ ባለፈው ሳምንት ወደ ዩናይትድ ስቴትስ መግባት የሚያስችላቸው ወረቀት መጣ። ከናይሮቢ ቦስተን የሚደርሱበትን ሰዓት ያውቁታል። መቼ ተነስተው መቼ እንደሚደርሱ የሚጠቁመው ቲኬት ደርሷቸዋል። ሁሉም ነገር ስላለቀልን ዶክመንታችንን ለመንግስት አስረክበን ያለንን ዕቃ ሁሉ ሸጠን ወደ ስፖንሰራችን እንግዶች ለመቀበል ዝግጁ ናችሁ የሚል ኢሜይል ደረሳቸው። እዚያ ሊቀበሉን ተዘጋጅተው ነበር ይላል ብርሃነ። አሜሪካ የሚሄዱበት ቀን በሚቀጥሉት ሳምንት ጥር 27 2017 ዓ.ም ነበር። ልጆቻቸው ከተማሪ ጓደኞቻቸው ሽኝት ተደረገላቸው። ምክንያቱም በችግራቸው ጊዜ አቅፋ ደግፋ ያስተናገደቻቸውን ናይሮቢን ሊሰናበቱ ነውና። ነገር ግን አዲሱ የአሜሪካ ፕሬዚዳንት ዶናልድ ትራምፕ ወደ ስልጣን መጥተው ፕሬዚዳንታዊ ትዕዛዝ አስተላለፉ። ትዕዛዙ ማንኛውም ወደ አሜሪካ የሚመጡ ስደተኞችን የሚመለከት ነው። በዚህ ምክንያትም ብርሃንና ቤተሰቦቹ ኑሯቸውን ለመለወጥና አዲስ ሕይወት ለመጀመር ወደ አሜሪካ ሊያደርጉት የነበረው ጉዞ ባላሰቡት መንገድ ተጨናገፈ። ብዙ ያሳለፈው ብርሃነ ያለንን ነገር ሁሉ ሸጠን ባዶ እጃችንን ቀረን ይላል። ጉዟችን ተቋረጠ። ልጆቼ ትምህርት አቋርጠዋል። ምን እንደምናደርግ አላውቅም ይላል። ትራምፕ ስልጣን በጨበጡ በሰዓታት ጊዜ ውስጥ ነው በርካታ ፕሬዚዳንታዊ ትዕዛዞች ያስተላለፉት። በተለይም ደግሞ ወደ አሜሪካ የሚመጡ ስደተኞችን በሚመለከት ጠንከር ያለ መመሪያ አውጥተዋል። ይህ መመሪያ ተከትሎ የአሜሪካ ውጭ ጉዳይ ሚኒስትር ወደ አሜሪካ ለመምጣት ፈቃድ ያገኙ ስደተኞችንና interview ለመስጠት ቀጠሮ ያላቸውን ስደተኞች ሂደት ሰርዟል። በባይደን ዘመን መንግስት ተግባራዊ መደረግ የጀመረው በስፖንሰር ወደ አሜሪካ መግባት ሂደትም ተቋርጧል። ይህ በተለይ ጦርነትን ሸሽተው አሜሪካ መጠለል ለሚፈልጉ ጥሩ አማራጭ ነበር። ትራምፕ ቃለ መሐላ ፈጽመው ዋይት ሀውስ ሲገቡ ፍትሐዊ ባልሆነ መንገድ ወደ አሜሪካ የሚመጡ ስደተኞች ጉዳይ ለአሜሪካውያን የሚጠቅም አይደለም ብለው ነበር። በአሁኑ ወቅት ወደ አሜሪካ ለማቅናት ህልም የነበራቸው በሺዎች የሚቆጠሩ ስደተኞች ህልማቸው የጨለመ ይመስላል። አብዛኞቹ የሚጠበቅባቸው መስፈርት አሟልተው ፈቃድ ተሰጥቷቸው የመሄጃ ቀናቸው እየጠባበቁ ነበር።
የአሜሪካ ስደተኞች ጉዳይ ባለስልጣናት እንደሚሉት ወደ አሜሪካ የሚመጡ ስደተኞች ጉዳይ ላልተወሰነ ጊዜ ተቋርጧል። ብርሃነ እንደሚለው ይህ የትራምፕ ውሳኔ ልጆቹና ቤተሰቡ ላይ ከፍተኛ ጫናና ድንጋጤን ፈጥሯል። በቃላት መግለጽ ይከብደኛል ይላል። እናቴን ካየኋት ቆይቻለሁ። ቤተሰቦቼን ካየሁ በጣም ዓመታት ተቆጥሯል። ብዙ መከራ አሳልፈናል። ልጆቼ ብሩህ ተስፋ ነበራቸው። መልካም ሕይወት መምራት ይችሉ ነበር። ከመከራ የራቀ ኑሮ መኖር ነበር ህልማችን። በ Welcome Corps ፕሮግራም መሰረት አምስት ሰዎች ተሰባስበው 2275 ዶላር በማዋጣት ወደ አሜሪካ ለሚመጣው ቤተሰብ የመጀመሪያዎቹን 3 ወራት ኪራይና መሰረታዊ ፍላጎት የሚያሟላ ሁኔታ ይፈጥራሉ። ስፖንሰር የሚያደርጉ ሰዎች አሜሪካዊ ዜግነት ያላቸውና ቋሚ የነዋሪነት ፈቃድ ያላቸው መሆን ይችላሉ። በስፖንሰር የሚመጡ ሰዎች ልክ እንደ ስደተኞች የኋላ ታሪካቸው ይጠናል። የጠየቁትን መረጃ ማቅረብ ይኖርባቸዋል። ብርሃንና ቤተሰቡ ለአንድ ዓመት ያክል ይህን ሲያደርጉ ቆይተዋል። የአሜሪካ ምርጫ ቀን ልጄ interview የሚደረግበት ቀን ነበር። ትራምፕም ሆኑ አሜሪካውያን እዚህ ውሳኔ ላይ ይደርሳሉ ብዬ ጠብቄ ግን በጭራሽ አላውቅም ነበር ይላል። ብቻዬን ብሆን ችግር አልነበረውም፣ እወጣው ነበር። ነገር ግን ስድስት ነን። ማን ማንን ያጽናናል? ልጆቼ መማር አይችሉም፣ ምክንያቱም ዶክመንታቸውን አስረክበዋል። ምን ማድረግ እንደምችል አላውቅም ይላል።